ሐዋርያው ቅዱስ ጳውሎስ ስለ ሃይማኖትና ሃይማኖትን አጥብቀን መጠበቅ እንዳለብን ይናገራል። ለምሳሌ ዕብራውያን ምዕራፍ 4 ቁጥር 14 ላይ አለ ይልና የነ ቅዱስ ጳውሎስ ሃይማኖት ምን ነበር ይላል። ጥያቄው ይሄ ነው። የነ ቅዱስ ጳውሎስ ሲባል የነ ቅዱስ ጴጥሮስ የሐዋርያት ሃይማኖታቸው ምንድን ነው የሚል ጥያቄ ነው። ሐዋርያው ቅዱስ ጳውሎስ ስለ ሃይማኖት በስፋት ከጻፈ ሃይማኖቱ ምንድን ነው ማለት የተናገረለት ሃይማኖት የጻፈለት ሃይማኖት ምንድን ነው የሚል ጥያቄ ነው። ሃይማኖት የሚለው ቃል ሐዲስ ኪዳን ላይ 25 ጊዜ ተጽፎ ይገኛል። እና ሃይማኖት የሚለው ቃል በመጽሐፍ ቅዱስ ወይም በሐዲስ ኪዳን 25 ጊዜ ተጽፎ ይገኛል። ከነዚህ ከ25ቱ ሃይማኖት የሚሉት ቃላት 17ቱ የሚገኙት በቅዱስ ጳውሎስ መልእክታት ነው የሚገኙት 17ቱ። ይሄ ማለት ተገቢ ጥያቄ ነው። ከሌሎቹ ሐዋርያት በተለየ ሃይማኖት የሚለውን ቃል በመጠቀም ሐዋርያው ቅዱስ ጳውሎስ እየመራ ነው ማለት ነው። ስለዚህ 17 ጊዜ ከ25ቱ 17ቱን ጊዜ ሃይማኖት የሚለውን ቅዱስ ጳውሎስ ከተጠቀሰው ቅዱስ ጳውሎስ ራሱ ሃይማኖቱ ምንድን ነው የሚለው ጥያቄ ተገቢ ጥያቄ ነው ማለት ነው። በዚህ ላይ ደግሞ አስምሬ ማለፍ የምፈልገው ደጋግመዋለሁኝ። የመጀመሪያው መጽሐፍ ቅዱስ ላይ ራሱ በጣም ብዙ ሰዎች በዚህ ዘመን የሚነሱት ሰዎች ሃይማኖት የሚባል ነገር አያስፈልግም የሚሉ ሰዎችን በብዛት ትሰማላችሁ። እንዲያውም አንዳንዶቹ ቃል በቃል ኢየሱስ ክርስቶስ ወደዚህ ምድር የመጣው ሃይማኖትን ሊመሰረት ሳይሆን ሕይወት ሊሰጥ ነው የመጣው ብለው ቃል በቃል የሚናገሩ ሰዎች አሉ። ያ ማለት ልክ ክርስቶስ ሃይማኖትን እንደማያስፈልግ አድርጎ እንዳስተማረ አድርገው የሚገልጹ ሰዎችን ትመለከታላችሁ። እና እንዲህ ከሆነ በመጀመሪያ መጽሐፍ ቅዱስ ራሱ ሃይማኖት የሚለውን ቃል መጠቀም ለምን አስፈለገ? ቅዱስ ጳውሎስ፣ ይሁዳ፣ ሌሎችም ሐዋርያት ሃይማኖት የሚለውን ቃል በግብረ ሐዋርያትም በሌላውም ክፍል መጠቀም ያስፈልጋቸው ለምንድን ነው? መጽሐፍ ቅዱሱ ላይ ራሱ ሃይማኖት የሚለው ቃል ሕልው እንዲሆን እንዲቀመጥ ቃሉ ራሱ እንዲቀመጥ የተፈለገበት ምክንያት ምንድን ነው የሚለውን እሱን መጠየቅ ይቻላል። የመጀመሪያው። ስለዚህ ሃይማኖት የሚለው ቃል መጽሐፍ ቅዱስ ላይ እስካለ ድረስ ሃይማኖት ስለሚለው ቃል እንናገራለን፣ እናስተምራለን። የመጀመሪያው እሱ ነው። መጽሐፍ ቅዱስ ላይ ሃይማኖት የሚል ቃል ስላለ። ሁለተኛ ሐዋርያው ቅዱስ ጳውሎስ ሃይማኖትን በተመለከተ በጣም በስፋትና በጥንቃቄ ጽፏል። እንዲያውም ቁሙ፣ በሃይማኖት ቁሙ፣ ጎልምሱ እያለ ንቁ እያለ አብዝቶ በጣም አጠንክሮ ቅዱስ ጳውሎስ ይናገራል። ይሄ ብቻ ሳይሆን ለደቀ መዝሙሩ ለጢሞቴዎስ ሲነግረው ሩጫዬን ጨርሻለሁ፣ ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶ ይጠብቀኛል እያለ ለደቀ መዝሙሩ ለጢሞቴዎስ ይነግረዋል። ሃይማኖቴን ጠብቄያለሁ የሚለው የትኛውን ሃይማኖት ነው? ደግሞ ሃይማኖቴን ጠብቄያለሁ ሲባል ሃይማኖት ራሱ የሚጠበቅ ነው ወይ? እነዚህን ያዙ። ይሄ ብቻ አይደለም። ሐዋርያው ቅዱስ ጳውሎስ ስለ ኦርቶዶክስ የሚለው በነገራችን ላይ የመጀመሪያው የምትይዙት አንዱ ነጥብ ኦርቶዶክስ ተዋህዶ፣ ያው ተደጋግሜ ገልጨዋለሁኝ። ኦርቶዶክስ ማለት ትክክለኛ አስተምህሮ፣ ትክክለኛ አምልኮ፣ ትክክለኛ መንገድ፣ ቀጥተኛ መንገድ ማለት ነው። እውነተኛ የቀና የተስተካከለ ሃይማኖት ማለት ነው ኦርቶዶክስ ማለት። ይሄ በጣም መያዝ የሚገባችሁ ቃል ነው። ኦርቶ እና ዶክስ የሚለው የግሪክ ቃላት ናቸው። ኦርቶ ማለት ቀጥተኛ ማለት ነው። ዶክስ ማለት ደግሞ ሃይማኖት ማለት ነው፣ ትምህርት ማለት ነው፣ አምልኮ ማለት ነው። እና ብዙ ጊዜ በእንግሊዝኛው ሲገለጥ ብዬ ተናግሬ ያለው the right teaching እና the right worship ማለት ነው። ትክክለኛ አምልኮ፣ እውነተኛ አስተምህሮ ማለት ነው። ኦርቶዶክስ ማለት ይሄ ነው። ይሄ ቃሉ ህልው መሆን የጀመረው፣ መጠራት የጀመረው ወይም ደግሞ መዝገበ ቃላት ላይ መስፈር የጀመረው ከ318ቱ ሊቃውንት ዘመን በኋላ ቢሆንም እንኳን፣ ከነሱ ጊዜ ጀምሮ ቢሆንም እንኳን ሐሳቡ ግን የሚገልጠው ከኋላ ያለውን ጭምር ነው። ያ ማለት ከዓለመ መላእክት ጀምሮ ያለውን የሚገልጥ ነው እና በጣም ይሄ ጥንቃቄ ይፈልጋል። በደንብ ደግሞ እንድትረዱኝም ጭምር እፈልጋለሁ። ይሄን አንዳንድ ቃላት ህልው መሆን የሚጀምሩት ከሆነ ጊዜ በኋላ ይሆንና ግን የሚገልጡት ግን ወደ ኋላ ሊሆን ይችላል። ለምሳሌ አንዳንድ ቃላትን የምንፈጥራቸው አሉ። እነዛ የምንፈጥራቸው ቃላት ግን የአሁንን ብቻ አይደለም የሚገልጡት፣ የትላንቱን ሊገልጡ ይችላሉ። ቃሉ ግን የተፈጠረው ዛሬ ሊሆን ይችላል። ቃሉ exist ማድረግ የጀመረው፣ መዝገበ ቃላት ላይ የሰፈረው ወይም በንግግር ስራ ላይ የዋለው ዛሬ ሊሆን ይችላል። የሚገልጠው ግን የትናንትን ሊሆን ይችላል። ኦርቶዶክስ የሚለው ቃል፣ ተዋህዶ የሚለው ቃላት በሶስተኛውና በአራተኛው በአምስተኛው ክፍለ ዘመን ጥቅም ላይ የዋሉ ቃላት ናቸው። በተለይ ደግሞ ኦርቶዶክስ የሚለው ቃል ከ318ቱ ሊቃውንት ጊዜ ጀምሮ መጠቀም የጀመረ ቃል ነው ኦርቶዶክስ የሚለው ቃል። ተዋህዶ ደግሞ የሚለው ቃል ከቅዱስ ቄርሎስ ጋር በተገናኘ ስለ ቃል ስጋ መሆን የተናገረበትና ያስረዳበት አንዱ ተዋህዶ የሚለው ቃል ነው።
ከዛ ጊዜ ጀምሮ ሃይማኖታችን ሲጠራ ኦርቶዶክስ ተዋህዶ ተብሎ ይጠራል። ሁለቱ ቃላት ኦርቶዶክስ ተዋህዶ። ኦርቶዶክስ የሚለው ሃይማኖቱን ጠቅላላ የሚገልጥ ሲሆን ተዋህዶ ደግሞ የሚለው ምስጢረ ስጋዌንና ምስጢረ ስላሴን የሚገልጥ ቃል። ለምሳሌ ስላሴ በተዋህዶ በአንድነት ተብሎ ይገለጣል። ይሄ ምስጢረ ስላሴን የሚገልጥ ነው። ምስጢረ ስጋዌን ደግሞ ተዋህዶ የሚለው ቃል ሲገልጥ ቃል ከስጋ ጋር ተዋህዷል። ይሄ ተዋህዶ ተብሎ ይጠራል። ስለዚህ ተዋህዶ አያችሁ ወደ ኋላ ተመልሶ ምስጢረ ስላሴን ይገልጣል። 5500 ዘመን ሲፈጸም የሆነውን የምስጢረ ስጋዌን ነገር ይገልጣል። ተዋህዶ የሚለው ቃል ህልው መሆን የሚጀምረው ወይም ደግሞ ሃይማኖት ላይ ተርሙን መጠቀም የጀመርነው ግን ከአራተኛውና ከአምስተኛው ክፍለ ዘመን ጀምሮ ነው። አንዳንድ ቃላት የተፈጠሩት በቅርብ ይሆንና የሚገልጡት ግን የጥንቱን ይሆናል። ስለዚህ ኦርቶዶክስ ተዋህዶ የሚለው የሃይማኖታችን ስያሜ ነው። እንዲህ ከሆነ ቅዱስ ጳውሎስ የሚከተለው ሃይማኖት ምንድን ነው ስትባሉ ምን ትላላችሁ ማለት ነው? ምን ትላላችሁ? የቅዱስ ጳውሎስ ሃይማኖት ምንድን ነው ማለት ነው? አትፍሩ። ለምንድን ነው የምትፈሩት? እንድትጠሩት ፈልጌ ነው። አንድ ላይ ለምን ነው የምትፈሩት? ኦርቶዶክስ ተዋህዶ የሚለው የቅዱስ ጳውሎስ ሃይማኖት ብቻ ሳይሆን ከዚህ በፊት ገልጬዋለሁ፣ መላእክትም ጭምር የሚከተሉት ይህንን ነው። የነ ቅዱስ ሚካኤል የነ ቅዱስ ገብርኤል ሃይማኖታቸው ምንድን ነው? እምነታቸው ምንድን ነው? አስተሳሰባቸው ምንድን ነው? የሚደግፉት ምንድን ነው ተብላችሁ ብትጠየቁ በነፃነት በራስ መተማመን የምትመልሱት ምን ትላላችሁ? አሁን የጠራችሁት ቃል ኦርቶዶክስ ተዋህዶ ምንድን ነው? ኦርቶዶክሲ ምንድን ነው? ተዋህዶ። ይሄንን ስታውቁት መላእክት ምን እንደሚደግፉ ይገባቸዋል። ኦርቶዶክሲ ማለት ቀድመን እንደገለጥነው ትክክለኛ አስተሳሰብ፣ ትክክለኛ አመለካከት፣ ትክክለኛ ትምህርት፣ ትክክለኛ አምልኮ፣ ቀጥተኛ መንገድ፣ የተስተካከለ የረታ ያልተጣመመ ሐሰት ያልተቀላቀለበት እውነተኛ ትምህርት አምልኮ ማለት ነው። ኦርቶዶክሲ ማለት እንደሱ ነው። በነገራችን ላይ ኦርቶዶክሲ ማለት ሃይማኖት ብቻ አይደለም፣ የአስተሳሰብም መንገድም ጭምር ነው። ለዚህ ነው ብዙ ጊዜ ስንገልጥ ኦርቶዶክስ ማለት የማይረብሽ፣ ኦርቶዶክሳዊ ማለት ሰላማዊ፣ ኦርቶዶክሳዊ ማለት የፍቅር ሰው፣ ኦርቶዶክሳዊ ማለት አክባሪ፣ ኦርቶዶክሳዊ ማለት ጨዋ። ይሄ እዚህ ቤተ መቅደስ ስንመጣ የምናከናውናቸው ነገሮች ብቻ አይደሉም። ኦርቶዶክሳዊነት ማለት ገዳም መሄድ ብቻ አይደለም። ኦርቶዶክሳዊነት ማለት መቁረብ ብቻ አይደለም። ኦርቶዶክሳዊነት ማለት ማስቀደስ፣ መጾምና መጸለይ ብቻ ሳይሆን ኦርቶዶክሳዊ ማለት በሁሉም ቦታ አንድ አይነት ማለት ነው። ወጥ ማለት ነው። ይህ ማለት ጸባዩ የማይለዋወጥ እዚህ ሲመጣ ጨዋ ሆኖ ሲወጣ የሚረብሽ ማለት አይደለም። እዚህ ሲመጣ ትክዝ ብሎ ዝን ብሎ ሲወጣ ደግሞ እየተሳደበ መሄድ ማለት አይደለም። እንደሱ ከሆነ ኦርቶዶክሳዊነት ከሰውነታችን ጋር አልተገናኘም፣ አልተዋሃደም፣ አይምሯችን ውስጥ አልገባም፣ ልባችን ውስጥ የለም፣ አልተረዳ ነው ማለት ነው። እንዲህ ከሆነ ደግሞ ፈሪሳውያን ነን፣ አስመሳዮች ነን ማለት ነው፣ ግብዞች ነን ማለት ነው እንጂ ኦርቶዶክሳዊነት አልገባንም ማለት ነው። ስለዚህ ኦርቶዶክሳዊነት የሚባለው ሃይማኖት ብቻ አይደለም፣ አስተሳሰቡ ጭምር ነው። ሃይማኖታዊው መንፈሳዊው ፍልስፍና ጭምር ነው ኦርቶዶክሳዊ የሚባለው። Life style ነው ኦርቶዶክሳዊነት የሚባለው፣ የአኗኗር ዘይቤ ጭምር ነው፣ አለባበስም ጭምር ነው ኦርቶዶክሳዊነት የሚባለው። እነ ቅዱስ ዮሐንስ አፈወርቅ የኖሩበት፣ እነ ቅዱስ ቄርሎስ የኖሩበት፣ እመቤታችን የኖረችበት፣ ሌሎቹ ቅዱሳን የኖሩበት እሱ ነው የሚኖር ማለት ነው። የአኗኗር ዘይቤ ተብሎ የሚገለጠው ለዛ ኦርቶዶክሳዊነት የሚባለው እሱ ነው። አስተሳሰቡ እንደሱ ከሆነ፣ ቀጥተኛ ፍቅር ከሆነ፣ ማዘን ከሆነ፣ መራራት ከሆነ መላእክት ያላቸው መላእክት ስለኛ ይራራሉ፣ መላእክት ስለኛ ይለምናሉ፣ መላእክት ስለኛ ይጸልያሉ፣ መላእክት ስለኛ ይማልዳሉ። ለምን? ኦርቶዶክሳዊ አስተሳሰብ አላቸው። ወደ እግዚአብሔር የቀረበ እግዚአብሔርን የመምሰል አስተሳሰብ አላቸው። ቅዱሳን ናቸው። የቅድስና መልክ አላቸው። እሱ ነው ኦርቶዶክሳዊ የሚባለው። ስለዚህ ኦርቶዶክሳዊነት የሚባለው በጣም በጣም ሰፊ ሀሳብ ነውና ኦርቶዶክስ የሚለው ከመጀመሪያው ጀምሮ መልአኩ ቅዱስ ገብርኤል ሲናገር ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችንን እስከምናገኘው ድረስ በያለንበት እንቁም ብሎ የተናገረባት ያቺ ርትዕት ሃይማኖት ተብላ ትጠራለች። እስኪ በሉ ርትዕት በሉ ሃይማኖት። ይሄ በሌላ አገላለጥ ኦርቶዶክስ ወይም ኦርቶዶክሲ ወይም ደግሞ ኦርቶዶክሳዊነት ተብሎ ይገለጣል። እውነተኛ ትምህርት፣ እውነተኛ ሃይማኖት፣ ቀጥተኛ መንገድ የሚባለው የመጀመሪያው በዓለመ መላእክት የተሰበከው በመላእክት ዓለም የተሰበከው ምስጢር እሱ ኦርቶዶክሳዊነት ተብሎ ይገለጣል። ከዚያ ቀጥሎ ደግሞ በሰው ልጅ ሲገለጥ ሁልጊዜ የምንገልጠው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር እንዲህ ብሎ ተናገረ። ሰውን በደንብ ልብ በሉ፣ በመልካችን እንደ ምሳሌያችን። እስኪ በሉ ሰውን በሉ በመልካችን እንደ ምሳሌያችን። ሰውን በምናችን እንደ ምናችን። ይሄ እግዚአብሔር ራሱን እኛ ውስጥ ያስቀመጠበት ሂደት ነው። የስላሴን ስዕል የስላሴን ምስል የሥላሴን ባህሪ በጸጋ የመሸከም ሂደት ነው። ለምሳሌ ብዙ ጊዜ የምንገልጠው ሊከብድ ይችላል፣ ግን ደግሞ ሲደጋገም ስለሚገባችሁ እኛ ውስጥ ንባብ አለ፣ ንግግር አለ፣ እኛ ውስጥ ልብ አለ ወይም ሐሳብ አለ፣ አስተውሎት አለ፣ እኛ ውስጥ ደግሞ ሕይወት አለ። ይሄ በቀጥታ ሥላሴን የሚገልጥ ነው፣ ሶስትነትን የሚገልጥ ነው። ልባችን አብን ይገልጣል፣ ንግግራችን ወልድን ይገልጣል፣ ወይም ሕይወታችን እስትንፋሳችን ደግሞ መንፈስ ቅዱስን ይገልጣል። ስለዚህ ምን እያልን ነው? ማንኛውም ሰው ውስጥ አውሮፓዊም ቢሆን አሜሪካዊም ቢሆን አፍሪካዊም ቢሆን ጥቁርም ቢሆን ነጭም ቢሆን ሴትም ብትሆን ወንድም ቢሆን ሕፃንም ቢሆን አዋቂም ቢሆን አጭር፣ ቀጭን፣ ወፍራም፣ ረጅም፣ ቀይ፣ ጥቁር ምናምን የሚባል ነገርም ቢሆን እዛ ሰው ውስጥ እነዚህ ሶስት ነገሮች አሉ። ለባዊነት አለ፣ ነባቢነት አለ፣ ሕያውነት አለ። ማሰብ አለ፣ መናገር አለ፣ መተንፈስ ወይም ደግሞ ሕያውነት አለ። ማንኛውም ሰው ውስጥ የትኛውም አይነት ደም ቢኖር፣ የትኛውም አይነት ዘር እኛ በምንግባባበት እንዲህ እንዲህ በምንለው፣ የትኛውም ብሔር፣ የትኛውም ቋንቋ በምንለው በየትኛውም ሰው ውስጥ እነዚህ ሶስት ነገሮች አሉ። እነዚህ ሶስት ነገሮች ምንን ይገልጣሉ ቢባል ሥላሴን ይገልጣሉ። ሥላሴን መጽሐፍ ቅዱስ እንዴት ያሳየናል ቢባል በመልካችን እንደ ምሳሌያችን ብሎ የተናገረው የአብ የወልድ የመንፈስ ቅዱስ የኩነት መገለጫቸው ሰው ውስጥ አለ። ይሄ ሃይማኖት ተብሎ ይጠራል። ሃይማኖት የምንለው ይሄንን ነው። ምን አይነት ሃይማኖት? ኦርቶዶክሳዊ ሃይማኖት ወይም ኦርቶዶክስ ሃይማኖት። ለምን ኦርቶዶክስ የሚለውን የምንቀጥለው? ትክክለኛ ሃይማኖት፣ እውነተኛ ሃይማኖት፣ ቀጥተኛ ሃይማኖት፣ እውነተኛ ትምህርት፣ ትክክለኛ ትምህርት፣ እውነተኛ አምልኮ፣ ትክክለኛ አምልኮ እያልን እየገለጥን ነው። ይሄ ደግሞ ሰው ሁሉ ውስጥ ያለ። ለዚህ በሌላ አባባል ለዚህ ነው ከዚህ በፊት የተነሱ ውዝግቦች ነበሩ፣ ሰው ሁሉ ኦርቶዶክስ ነው የሚል። አሁን ሙስሊሞች ወንድሞቻችን አንድ የሚያነሱት ሐሳብ አለ። ሰው ሲወለድ ያለማተብ ስለሚወለድ ሰው ሁሉ ሙስሊም ነው ይላሉ። አዎ ይሄ ለነሱ ሊስማማቸው ይችላል። እውነተኛው አስተሳሰብ ግን ምንድን ነው? ሰው ሁሉ ኦርቶዶክሳዊ ሆኖ እግዚአብሔር ሶስትነትን የገለጠበት ሆኖ ነው የተፈጠረው ከመጀመሪያው። ስለዚህ እንዲህ ብላችሁ conclude ልታደርጉ ትችላላችሁ። ሰው ሁሉ ሲፈጠር ኦርቶዶክስ ነው። ሰው ሁሉ ሲፈጠር ሃይማኖታዊ ነው። ይሄ የሚመለከተው ከዚህ በፊት ደጋግሜ እንዳነሳሁት ሃይማኖት የለንም የሚሉ ሰዎችን ራሱ የሚመለከተው እነሱ የለንም ይላሉ እንጂ ሃይማኖት ግን አላቸው። ለምን? እግዚአብሔር መልኩን በእነሱ ውስጥ አስቀምጧል። ይሄን መልካቸውን እስካላጠፉት ድረስ፣ ዓይናቸው እስካልጠፋ ድረስ፣ ማየት እስካላቆሙ ድረስ፣ ማሰብ እስካላቆሙ ድረስ፣ መናገር እስካላቆሙ ድረስ፣ መኖር እስካላቆሙ ድረስ፣ ሕይወት እስካልቆመ ድረስ እግዚአብሔር በእነሱ እየተሰበከ ነው። እነሱ ናቸው እምቢ ያሉት እንጂ ሃይማኖት ግን በውስጣቸው አለ። እምነት ግን ላይኖር ይችላል። እዚህ ላይ ነው የሃይማኖትና የእምነት ትርጉም የሚመጣው፣ እዚህ ላይ ነው። እምነት ማለት acceptance ነው። በተደጋጋሚ የገለጥኩት እናንተ accept የምታደርጉበት ዲግሪ ነው፣ extent ነው፣ መጠን ነው። እግዚአብሔርን የተቀበላችሁበት መንገድ ነው እምነት የሚባለው እሱ ነው። ኦርቶዶክስ ሆኖ እምነት ላይኖረው ይችላል፣ ሃይማኖት ግን አለው። ሃይማኖቱ ምንድን ነው? ኦርቶዶክስ ተዋህዶ። እምነትስ ላይኖረው ይችላል። ለምንድን ነው እምነት ላይኖረው ይችላል የሚባለው? እሱ ተለውጦ ስጋ እንደሚሆን ካላመነ፣ ወይኑ ተለውጦ ደም እንደሚሆን ካላመነ፣ እግዚአብሔር እንደሚጠብቀው ካላመነ፣ እንደሚፈውሰው ካላመነ፣ እዚህ መጥቶ እንደሚባረክ ካላመነ፣ የሚሰማው ቃል እውነት እንደሆነ ካላመነ፣ ወንጌል እውነት እንደሆነ ካላመነ፣ ክርስቶስ የእግዚአብሔር ልጅ እንደሆነ ካላመነ ሃይማኖት አለው፣ እምነት ግን የለውም። እምነት የሚባለው እግዚአብሔር እኛ አይምሮ ውስጥ እኛ ጭንቅላት ውስጥ የሚያነበው ነው፣ የሚያየው ነው። እሱ ነው የእምነት መጠን ተብሎ የሚጠራው ይሄ ነው። እመቤታችን እግዚአብሔር ቅዱስ ገብርኤልን ሲልከው ወደ እመቤታችን መጥቶ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ እያለ ከነገራት በኋላ እመቤታችን ተከራክራ ለእግዚአብሔር ምን የሚለው ነገር የለም ካላት በኋላ ይህንን ቃል የተቀበለችበት የእምነት መጠን እሱ ነው እምነት የሚባለው። አሁን እመቤታችን ከዛ ወደ ቅድስት ኤልሳቤጥ ስትሄድ እመቤታችን እንዲህ ትላታለች። ኤልሳቤጥ ያመነች ብፅዕት ናት ትላታለች። ያመንሽ አንቺ ብፅዕት ነሽ ትላታለች። ያመንሽ ብፅዕት ነሽ የምትላት ለምንድን ነው ቢባል ሃይማኖት አላት እመቤታችን። ኤልሳቤጥም ሃይማኖት አላት እኮ። ዘካርያስም እኮ ሃይማኖት አለው። በዘመኑ የነበሩ ኦሪቱን የሚከተሉ ሕጉን የሚከተሉ ሰዎች በሙሉ ሃይማኖት አላቸው። የእምነታቸው መጠን ግን ይለያያል። ለምሳሌ የዘካርያስና የእመቤታችን የእምነት መጠን ይለያይ ነበር። መጽሐፍ ቅዱስ ነው የጻፈው። እንዴት ሆኖ ተቀምጧል? ዘካርያስ እንዴ ሚስቴ አርጅታለች፣ እንዴት ሊሆን ይችላል? ልወልድ አልችልም፣ እሷም ልትጸንስ አትችልም። እንዲህ ብሎ ሳያምን ይሄ እስከሚሆን ድረስ ዱዳ ትሆናለህ ተብሎ ተነገረው። ዱዳ ሆነ። ዱዳ እንዲሆን ያደረገው ምኑ ነው? አለማመኑ ነው። ሃይማኖት ስለሌለው አይደለም፣ ባለማመኑ ነው። እመቤታችን ሃይማኖት አላት። ከዛስ ትጸንሻለች ተባለች፣ ወንድ ልጅ ትወልጃለች ተባለች፣ ስሙን ኢየሱስ ትይዋለች ተባለች። መጠየቅ ያለባትን ጥያቄ ጠየቀች። መልአኩ ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም ሲላት፣ አሃ ልክ ነው፣ ልክ ነው። ለእግዚአብሔር የሚሳነው ነገር የለም። ስለዚህ ወንድ ሳላውቅ በራሱ ግብር በመንፈስ ቅዱስ ግብር ከኔ ከስጋ የስጋ ከነፍሴ ነፍስ ነስቶ ሊዋሃድ ይችላል። ቃል ስጋ ሊሆን ይችላል። ስለዚህ እግዚአብሔር ይሄን ማድረግ ይችላል ብላ በሙሉ ኃይሉ ቃሉን ስትቀበለው ይሄ ማመን እግዚአብሔርን ጠራው። ከሶስቱ አካላት አንዱ አካል ወጥቶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ። ከዛስ ኤልሳቤጥ እንዲህ አለቻት፣ ያመንሽ አንቺ ብፅዕት ነሽ። ለምን እንዲህ አለቻት? የኔ ባል ዘካርያስ ሳያምን ቀርቶ ዱዳ ሆኖ መጥቷል። ከሚስት ትወልዳለህ ሲባል ከሚስት ነው ትወልዳለህ የተባለው ዘካርያስ። የነ ሳራ ታሪክ አለ፣ አላመነበትም፣ ትዝ አላለው፣ ረስቶታል። አያቸው፣ ማመን አለማመን የሚባለው ይሄ ነው። እምነት የሚባለው ይሄ ነው። ስለዚህ እግዚአብሔር እመቤታችን አይምሮ ውስጥ ገብቶ ሲያነብ የእመቤታችን አይምሮ ውስጥ ያለው የማመን መጠን 100% በሚባል ደረጃ ትልቅ ነው፣ ፍጹም ነው። በዚህ ምክንያት ቃል መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነሳ። በማመኗ ለእግዚአብሔር የሚሳነው ነገር የለም በማለቷ ለእኛ ምሳሌ ሆነች። ቅዱስ ቄርሎስ ሲተረጉም ወኮነት መራሒተ ለሃይማኖት ዐባይ ይላታል። ለሃይማኖታችን ትልቅ መሪ ሆነች ይላል። ማመኗ ይሄ ነው ማመን ተብሎ የሚጠራው። እምነት acceptance ነው። እግዚአብሔርን የተቀበልንበት ያመንበት መጠን ነው። እሱ ነው እምነት የሚባለው። ሃይማኖት ደግሞ የሚባለው የተሰጠን የተቀበልነው በተፈጥሮ ያለ እሱ ነው። ሲገለጥ ደግሞ ኦርቶዶክስ ተዋህዶ ተብሎ የኛ ሃይማኖት ይገለጣል። ይህንን እነ ቅዱስ ጳውሎስ ምን ብለው ሰበኩት? ለምሳሌ ኤፌሶን ምዕራፍ 4 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ምን ጥምቀት። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ምን ማለት ነው? አንድ መንገድ ነው ያለው። አንድ መዳኛ መንገድ፣ አንድ ትክክለኛ ትምህርት፣ አንድ እውነተኛ አምልኮ፣ አንድ እውነተኛ መንገድ፣ አንድ እውነተኛ ሃይማኖት ነው ያለው። እርሱም ደግሞ ኦርቶዶክስ ተዋህዶ ብለን የጠራነው። ቅዱስ ጳውሎስ የገለጠ ይሄ ነው። ስለ ሃይማኖት ያስተማረው እንዲህ ብሎ ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ የገለጠው። ስለዚህ ምን እያልን ነው? ቅዱስ ጳውሎስ ስለ ኦርቶዶክሳዊ ተዋህዶ ሃይማኖት እንዲህ ብሎ አንድ ብሎ አንዲት ብሎ ስለገለጠ በዚህ ምክንያት የቅዱስ ጳውሎስ ሃይማኖት የነ ቅዱስ ጴጥሮስ ሃይማኖት ኦርቶዶክስ ተዋህዶ ብለን እንጠራለን። ይሄ ብቻ ሳይሆን በጸሎት ሃይማኖት እንዲህ እንላለን። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ቅድስት በሆነች በአንዲት ቤተክርስቲያን እናምናለን። ከሐዋርያት ጉባኤ በላይ በሆነች፣ ኩላዊት በሆነች፣ ከሁሉ በላይ በሆነች፣ ሐዋርያት በሰበሰቧት አንዲት በምትሆን ቤተክርስቲያን እናምናለች። ይሄ ማለት አንዲትን ሃይማኖት በምትከተል ንጽሕት ቅድስት በሆነች ቤተክርስቲያን እናምናለን። እነማን የተናገሯት? እነ ቅዱስ ጳውሎስ የሰበኳት ነው። ከነ ቅዱስ ጳውሎስ ጋር የምንገናኘው በዚህ ነው። ይሄ ነው የነፍስ ቋንቋ ተብሎ የሚጠራው ይሄ ነው። እዚህ ቆመን የምንናገረው፣ እዚህ ቆመን የምንመሰክረው ምግባራችን የነ ቅዱስ ጳውሎስን ባይመስል እንኳን የነ ቅዱስ ጳውሎስ ሃይማኖትን እዚህ እንመሰክራለን። አንድ የሚያደርገን ቅዱስ ጳውሎስ በተደጋጋሚ ሃይማኖት ሃይማኖት እያለ የጠቀሰው እኔና እናንተ የምንከተለው ኦርቶዶክሳዊ ተዋህዶ ሃይማኖት ስለሆነ በዚህ ምክንያት የዚህ ጥያቄ መደምደሚያ የነ ቅዱስ ጳውሎስ የነ ቅዱስ ጴጥሮስ የመላእክትም ጭምር ጠቅላላ የቅዱሳንም ጭምር ሃይማኖት ምንድን ነው ተብላችሁ ስትጠየቁ ምን ትላላችሁ? ኦርቶዶክስ ተዋህዶ ብላችሁ ትጠራላችሁ። ለዚህ ነው ስዕላቸው በቤተ ክርስቲያን የሚገኘው፣ ታቦት የምናስቀርጸው፣ ጽላት የምናስቀርጸው፣ በስማቸው ቤተክርስቲያን የሚታነጸው፣ በስማቸው ንግስ ያለው፣ በስማቸው በዓል ያለው፣ በስማቸው ዝክር ያለው በዚህ ምክንያት ነው። ህብረታቸው ከኛ ጋር ስለሆነ የእኛም ህብረት ከነሱ ጋር ስለሆነ፣ ስለዚህ ቅዱሳን በሙሉ መለኪያቸው ኦርቶዶክሲ የሚባለው ደግሞ ወይም ኦርቶዶክሳዊ አስተሳሰብ አመለካከት ተብሎ የሚጠራው ጠቅላላ ከቅዱሳን ጋር አንድ የምንሆንበት ሃይማኖት የሚባለው ኦርቶዶክስ ተዋህዶ የሚለው የሃይማኖት መጠሪያ፣ እሱን በደንብ ጠንቅቆ ማወቅ ያስፈልጋል። የቅዱሳን በረከት በሁላችንም ላይ ይደርብን።